ስለ ተስፋ ቃሉ አይዘገይም የሚል ነው። ስለ ተስፋ ቃሉ፣ እግዚአብሔር ስለ ተስፋ ቃሉ አይዘገይም የሚል ሀሳብ ነው የመጣልኝ። ያንን እያሰብኩ የመጣልኝን ሀሳብ ከእናንተ ጋር ልካፈል ፈልጌ ነው። እግዚአብሔር ስም ብሩክ ይሁን። ስለ ተስፋ ቃሉ አይዘገይም የሚገርም ቃል ነው። ስለ ተስፋ ቃሉ አይዘገይም። በመጽሐፍ ቅዱስ ላይ በሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 9 ላይ እንደዚህ የሚል ቃል አለ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል እያለ ይናገራል። እግዚአብሔር ስም ብሩክ ይሁን። ምናልባት በየቦታ ያላችሁ ተስፋችሁን እየቆረጣችሁ ያላችሁ ሰዎች እንዳላችሁ ምናልባት ይሰማኛል። ለዚያ ነው ለእኔም የመጣ። ምናልባት ብዙ ተስፋ የሚያስቆርጡ ነገሮች አሉ በህይወታችን ውስጥ። አንዳንድ ሀሳቦችን እያነሳ ልናገር ነው። ምናልባት በዚህን ሰዓት ተስፋ የለኝም ብሎ የደወለ ሰው ካለ ይህን መልእክት እንድታስተላልፉ በዚያው አደራ እላችኋለሁ። ተስፋ በእንግሊዝኛው promise ይለዋል። ይህኛውን ሀሳብ በተመለከተ ተስፋ ምንድን ነው? ልክ መኪና ውስጥ engine ወይም ሞተር እንዳለና ያ መኪና በሞተሩ እንደሚንቀሳቀስ ወይም ወደፊት እንደሚሄድ ሁሉ ሰውም እንደዚያ በተስፋ ነው የሚንቀሳቀሰው። የነገውን የወደፊቱን ከፊት ለፊት ያለውን ነገር ተስፋ እያደረገ የነገ ማታውን የነገ ጠዋቱን ነገር ከዚህ ቅጽበት በኋላ ያለውን ነገር ተስፋ እያደረገ ነው ሰው የሚንቀሳቀሰው። ዝም ብሎ ከራሱ ያመጣው ነገር ሳይሆን እግዚአብሔር ነው ለሰው ልጅ ተስፋ የሚባለውን ነገር እንደሰጠ ከመጽሐፍ እንመለከታለን። በአብዛኛው በመዝሙረ ዳዊት ላይ ለባሪያ ተስፋ ያደረግከውን ቃል አስብ ይላል። እግዚአብሔር ለባሪያው ቃል ገብቷል። ቃል የገባውን እግዚአብሔር ሰው ለሰው እግዚአብሔር ቃል ገብቷል። ስለዚህ እግዚአብሔር የገባውን ቃል እንዲያስብ ዳዊት ሲያሳስበው ነው የምንመለከተው። ዳዊት ሲያሳስበው እንመለከታለን። በሌላ ስፍራ ላይ እንደዚሁ ወደ ብዙ ስፍራ ላይ ስለ ተስፋ የሚናገራል። ወደ ሮሜ ሰዎች ምዕራፍ 4 ቁጥር 20 እስከ 1 ላይ ለእግዚአብሔርም ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ አልቆረጠም። እግዚአብሔር ተስፋን ይሰጣል ብያቸዋለሁ። ነገር ግን ሰዎች ምን ይሆናሉ? ተስፋ ቢስ ይሆናሉ። ተስፋን ይቆርጣሉ። መቆየት ወይም መዘግየት ወይም ትዕግስት የሚባል ነገር በሰዎች ዘንድ የለም። አንድ ሰባት ነጥቦችን ለመመልከት ሞክራለሁ። ተስፋ የመጣልን በቃሉ ነው። የክርስቲያኖች ወይም ሰዎች ለሰው ልጅ እግዚአብሔር ተስፋን የሰጠው በቃሉ በኩል ነው። በቃሉ በኩል ቃሉ ምን ያመጣል? ተስፋን ይሰጣል። አንድ ሰው ለእናንተ እንዲህ አንድ ነገር አደርጋለሁ ብሎ ቢላችሁ ያ ተስፋ ነው። ያንን ትጠብቃላችሁ እስከ ተወሰነ ጊዜ ድረስ። ያ ነገር ግን ካልሆነ፣ ካልተፈጸመ ተስፋን የመቁረጥ ወይም በቃ ብሎ የመተው ዝንባሌ በሰዎች ዘንድ ይታያል። ስለዚህ ቃል የመጣውን ተስፋ በአብዛኛው የሚመጣው በቃል በኩል ነው። እኛም የምንጠብቀው ቃሉ እንዲፈጽም ነው። የሰው ቢሆን፣ የመንግስት ቢሆን፣ የእግዚአብሔር ቢሆን የተሰጠ ተስፋ ካለ ያ መፈጸም አለበት ብለን እንጠብቃለን። እግዚአብሔር ስም ብሩክ ይሁን። ከእግዚአብሔር ቃል ግን በዚህ ስፍራ ላይ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ስለ ጌታ ስለ ተስፋው ቃል አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ስለ እናንተ ይታገሳል ብሎ እግዚአብሔር ቃል ይናገራል። ክብር ከዘላለም እስከ ዘላለም ለስሙ ይሁን እና ስለ ቃሉ ስለ ኪዳኑ ሲል አይዘገይም ወይም የሚታገሰው ለእናንተ ስል ነው፣ ለእኔና ለእናንተ ስል ነው ጌታ እግዚአብሔር የሚታገሰው ብሎ ይናገራል። ምናልባት ይሄ ስለ መምጣቱ ሊሆን ይችላል። ነገር ግን ቀን በቀን በእኛ ህይወትም ብዙ አይነት ተስፋ አለ የምንጠብቀው። ከዚህ በኋላ ነገ ምን ይሆናል የሚለውን ነገር በጣም በጣም ሰዎች ያሳስባቸዋል።
ያንን ነገር ግን መጠበቅ፣ ያንን ነገር ተስፋውን መጠበቅ ግን ሰዎች አይታገሱም። ስለዚህ ዛሬ የምመክራችሁ ወይም ምክሬ ያለኝ ወይም ለእኔ የመጣልኝ ነገር ምንድን ነው? በነገሮች ተስፋ እንዳልቆርጥ፣ እናንተም በነገሮች ተስፋ እንዳትቆርጡ፣ ተስፋውን ቆርጣችሁም እንዳትጠፉ፣ የመጣውን ቃል እንድትጠብቁ፣ እንደማይዘገይም የሚያሳስብ ነገር ነው። የእግዚአብሔር ስም ብሩክ ይሁን። እንዳንጠፋ ይታገሳል ብሎ ይናገራል። በቅርብ ጊዜ ዜና ሰምታችሁ ይሆናል። ሰዎች በብዙ መልኩ ተስፋን ይቆርጣሉ። በቅርብ ጊዜ አንድ የጀርመን ሚኒስትር በዚህ በበሽታ በኮሮና ቫይረስ አማካይነት የመጣውን ዜና ሰምቶ ወይም የመጣውን ነገር አይቶ ተስፋውን ቆረጠና ራሱን ገደለ የሚል ዜና ሰማን። ወገኖቼ ሆይ፣ አንዳንድ ጊዜ ተስፋ የሚያስቆርጠን ነገር ፈጽሞ ፈጽሞ ውጪ የሆነ ነው። ከክልላችን ወይም ከነገራችን ወይም ከህይወታችን ውጪ ሌላ ነገር የሆነ ነገር ተስፋን ያስቆርጣል። የጠላት አሰራሩ እንደዚህ ነው። ነገ በቃ ፀሐይ አትወጣም፣ ዛሬ መሞት አለብህ አይነት ነገር። ነገ ያ ያጠራቀምከው የባንክ ገንዘብ ይወረሳል፣ ዛሬ መሞት አለብህ። ነገ እንደዚህ ይሆናል፣ ስለዚህ ነገ የለምና አንተ ዛሬ ተስፋን ቁረጥ የሚል መልእክት ሰይጣን በጆሮአችን ሁል ጊዜ ያመጣል። ወገኖቼ፣ በዚህን ሰዓት ልነግራችሁ የፈለግኩት ወይም ላካፍላችሁ የፈለግኩት ነገር ምንድነው? ተስፋን እንዳንቆርጥ ነው። ተስፋን መቁረጥ ምን ያደርጋል ይላል በዚህ ስፍራ ላይ፣ ተስፋን መቁረጥ ያጠፋል ይላል። ተስፋን መቁረጥ ያጠፋል። ስለኛ ይታገሳል ጌታ እግዚአብሔር፣ ጌታ ስለኛ ይታገሳል። አንዳንድ ጊዜ promise የተገባልን ነገር ወዲያው ቢሰጠን ያ ነገር ሊያጠፋን ይችላል። እንደገና ደግሞ ያንን እግዚአብሔር ያመጣውን በረከት ሰዎች እንዳይወስዱ ወዲያው ከመጣ ሌሎች ሰዎች ቀሪዎች ይሆናሉ። ስለዚህ ምን ይላል ጌታ? ስለ ሁላችን ሲል ይታገሳል ብሎ ይናገራል። ስለኛ ይታገሳል። የሚዘገይ የሚመስላቸው ተስፋ የሚቆርጡ ሰዎች አሉ። ይሄ ከባድ ከባድ ነገር ነው ወገኖቼ። ብዙውን ጊዜ ሰዎች ተስፋን ይቆርጣሉ። ግን ይህ መልእክቴ ምንድን ነው? በምንም አይነት ምክንያት ተስፋን እንዳትቆርጡ ነው። በምትሰሩት፣ በምትኖሩት፣ በምትጠብቁት በእምነታችሁ ቢሆን ፈጽሞ ፈጽሞ ተስፋን እንዳትቆርጡ የሚያሳስብ ነው። ለነገሩ መልእክቱ የመጣው ለእኔ ነው። እኔም ተስፋ እንዳልቆርጥ የእግዚአብሔር ስም ብሩክ ይሁን። ታገሱ፣ እንታገስ፣ በእምነት ላይ እንቁም። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሁል ጊዜ እንድንታገስና ተስፋ በአብዛኛው ምን ይፈልጋል? እንድንታገስ ይፈልጋል፣ ትዕግስትን ይፈልጋል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ጌታን እጅግ አድርገን እናመሰግናለን ወንድሞቼ እና እህቶቼ። ስለዚህ ተስፋ እንደሌላቸው እንዳትሆኑ። በዚህ ስፍራ ላይ ብዙ ቦታ ላይ ስለ ተስፋ የሚናገር ክፍል ሳነብ ነበርና መጽሐፈ ነገሥት ቀዳማዊ ምዕራፍ 8 ቁጥር 56 ላይ እንደተናገረው ተስፋ ሁሉ ለሕዝቡ ለእስራኤል እረፍትን የሰጠ እግዚአብሔር ይመስገን፣ በባሪያው በሙሴ ከሰጠው ከመልካም ተስፋ ሁሉ አንድ ቃል አልወደቀም አለ። የእግዚአብሔር ስም ብሩክ ይሁን። አንድ ቃል አልወደቀም። እግዚአብሔር ለሙሴ ለሰው እግዚአብሔር ለመረጠው ሰዎች የተናገራቸው ተስፋ ከቃል ውስጥ አንድም አንድም አልወደቀም ብሎ ይናገራል። እንደተናገረው ተስፋ ሁሉ ለሕዝቡ ለእስራኤል እረፍትን የሰጠ እግዚአብሔር ይመስገን፣ በባሪያው በሙሴ ከሰጠው ከመልካም ተስፋ ሁሉ አንድ ቃል አልወደቀም። ይህንን እንድትጠብቁ ነው። ይህንን እንድትሹ ነው። በዛሬው ቀን ጌታ የሚናገረው ነገር ምንድን ነው? ተስፋን የሰጠ የታመነ ነው። በምንም አይነት ነገር ውስጥ ሁኑ፣ በምንም አይነት ጥበቃ ላይ ሁኑ፣ በምንም አይነት መጓጓት ላይ ሁኑ፣ በምንም አይነት ማጣት ላይ ሁኑ፣ በምንም አይነት ግራ መጋባት ላይ ሁኑ፣ ነገር ግን ተስፋ የሰጠው የታመነ ነው። በዚህ ከብዙ ዘመናት በኋላ ነው ለእስራኤል እንኳን ተስፋቸው የመጣውና ከችግራቸው የተላቀቁት። ነገር ግን እግዚአብሔር ተናግሯል። ለምሳሌ ለአብርሃም የተናገረው የተስፋ ቃል ነበረ። ከነዓንን ትወርሳለህ አለ። ነገር ግን በመሃሉ ከአንተ የሚወለዱ ትውልዶች በግብፅ ሀገር ለ400 ምናምን ዓመት ይገዛሉ አለ። እነሱም ልክ እግዚአብሔር እንዳለው በግብፅ ውስጥ ለ430 ዓመት ከተገዙ በኋላ ወጡ። ከነዓንን እንደተባለውም ወረሱ። ነገር ግን በዚያ ውስጥ ብዙ ያልታገሱ ሰዎች ብዙ እንደጠፉ ከታሪኩ በደንብ እንመለከታለን። የኛ የዛን ያህል መጠበቅ የለብንም። በትንሽ ነገር ተስፋ እንቆርጣለን። ስለዚህ ወገኖቼ ተስፋ እንዳትቆርጡ። ምናልባት ከዚህ መልእክት በኋላ አንድ ሰው ደውሎ ይሄ ነገር በቃ ቀረ መሰለኝ፣ እንዴት ይሻላል ብሎ ለሚል፣ ብላ ለምትል ሴት ይህን መልእክት አስተላልፉልኝ ወይም ይህን መልእክት forward አድርጉልኝ። ተስፋ የሰጠ የታመነ ነው። የታመነ መሆኑ ለምንድን ነው? ከዚህ በፊት የታመነ የሚለው ነገር ምንድን ነው? ከዚህ በፊት ሰዎች ፈትነውት፣ ከዚህ በፊት ሰዎች ነገሩን አይተውት፣ እግዚአብሔር ቃል ገብቶላቸው ተስፋውን ጠብቀው ተስፋውን ስላገኙት ምን ይላል? እግዚአብሔር ተስፋውን የሰጠ የታመነ ነው። ሰዎች ላይታመኑ ይችላሉ። እግዚአብሔር ግን ተስፋን ከሰጠ እጅግ የታመነ አምላክ ነው። የእግዚአብሔር ስም ብሩክ ይሁን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ተስፋውን በቃል ነው የሰጠን፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ተስፋው እንዴት ሊደርሰን እንደሚችል ሲናገር በእምነት እንደሆነ ይናገራል። በእምነት የተስፋውን ቃል እንጠብቃለን። እምነት ምን ያደርጋል? የተገባውን ተስፋ፣ ከዚህ ወደፊት የተገባውን ተስፋ ዛሬ እንደተቀበልን የሚገልጽ የሚያስረዳ ነው ብሎ መጽሐፍ ይናገራል ዕብራውያን ምዕራፍ 11 ላይ። ስለዚህ የወደፊቱን ተስፋ ለመጨበጥ ተስፋ ከመቁረጥ ይልቅ ምን ይላል መጽሐፍ? በእምነት ታገሱ፣ በእምነት ጠብቁ፣ እመኑ ነው። ተስፋ የሚቆርጡ ሰዎች በአብዛኛው የሚታየው የሚታወቀው ምንድነው? አማኞች አይደሉም። እምነት ይጎላቸዋል። እግዚአብሔርን ማመን አይችሉም። ስለዚህ በእምነት እግዚአብሔርን መጠበቅ ተስፋን ያስጨብጣል። የገባውን ተስፋ እንጨብጠው ዘንድ እግዚአብሔር ምን አደረገ ይላል? የእግዚአብሔር ስም ብሩክ ይሁን። ተስፋን ሰጠን። እሱ ተስፋን የሰጠው እግዚአብሔር ምንድነው? የታመነ ነው ብሎ ይናገራል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ለዚህ ነው በዚህ ቃል ላይ ዛሬ እንድንመለከት የፈለግኩት። ስለዚህ እጸልያለሁ። እኔ የኔ ስራ መጸለይ ነው፣ ስለ እናንተ፣ ስለ ራሴ፣ ስለ ወገኖቼ፣ ስለ ወንድሞች፣ ስለ እህቶቼ ሁሉ። ስለዚህ እጸልያለሁ። ተስፋን የሰጠው የታመነ ነው። ወገኖቼ በምንም አይነት ስታንዳርድ፣ በምንም አይነት ደረጃ ላይ ሁኑ፣ በምንም አይነት የህይወት ጉዞ ላይ ሁኑ፣ በምንም ሁኔታ ላይ ሁኑ፣ የምትጠብቁትን ነገር በእምነት እንደጨበጣችሁት በመቁጠር በእምነት እንድትበረቱ ነው። የእግዚአብሔር ስም ብሩክ ይሁን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ በቃሉ በኩል የመጣልን ተስፋ ቢሆን፣ እግዚአብሔር በመንፈሱ በኩል ተስፋ ገብቶልን ቢሆን፣ እንደገና ጌታ ራሱ እንደሚመጣ በቃሉ በኩል ተስፋ ገብቶልን ቢሆን፣ እንደገና የምንወደው ወይም በእጃችን ያለ ነገር ዛሬ አምልጦን ቢሆን እንኳን ተስፋ እንዳንቆርጥ ጌታ ዛሬ ይህን ድንቅ ምክር አምጥቶላችኋል። የእግዚአብሔር ስም ብሩክ ይሁን። ሁል ጊዜ በእምነት ጠብቁ። አሁን እንግዲያውስ እንዲህ ተብያለሁ፣ ስለዚህ የት አለ? ቢኖርማ ይመጣ አልነበረምን? ከአሁን በኋላ በቃ ለምትሉ ሰዎች ምናልባት የጎደላችሁ አንድ ነገር ምንድነው? እርሱም እምነት ነው። የእግዚአብሔር ስም ብሩክ ይሁን። እምነት ነው። ምን የሆነውን የተገባላችሁን ቃል እንደሚመጣ በእምነት ታገሱ። እዚህ ጋር ብዙ ምሳሌና ቁጥሮችን ልጠቅስ እችላለሁ። ቅድም የተናገርኩት በሮሜ ምዕራፍ 4 ቁጥር 20 እስከ 21 ላይ ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ቅድም እንደተናገርኩት እግዚአብሔር በቃሉ በኩል ነው። ሰዎችም በቃል ነው የሚናገሩት። እንዲህ አደርግልሃለሁ ብሎ ቃል ይገባሉ። እግዚአብሔርም ቃል ይገባል። በሰዎች በኩል ቃል ይገባል፣ በቃሉ በኩል ቃል ይገባል፣ እንደገና በመንፈሱ በኩል ቃል ይገባል። ሰው ግን ያንን ቃል በእምነት ተቀብሎ መቆየት ነው የሚያቅተው። በዙሪያ አሁን በሚታይ ነገር የሚታለል ሰው እምነት የለውም። አሁን ባለው በሚያየው ነገር የሚደክም ሰው እምነት የለውም። ስለዚህ በእምነት በረታ እንጂ ብሎ ይናገራል። አሁን force ኡ፣ የተስፋው force ምንድን ነው? ተስፋውን force እንዲያደርገው የሚያደርገው ነገር ምንድን ነው? በእምነት መበርታት ነው ብሎ ይናገራል። አያችሁ፣ ተስፋን የሚሸከመው ነገር ምንድን ነው? እምነት ነው። ተስፋን ተሸክሞ እስከ ተስፋ ፍጻሜ የሚያደርሰው ነገር ምንድን ነው? እምነት ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ በእምነት መበርታት በጣም አስፈላጊ ነገር ብቻ ሳይሆን ዛሬ እንዳንሞት ያደርገናል ማለት ነው። በአብዛኛው ተስፋ ያላቸው፣ እምነት ያላቸው ሰዎች ይበረታሉ ነው የሚለው። በእምነት በረታ እንጂ በእግዚአብሔር ተስፋ ቃል አልተጠራጠረም። ሌላው ደግሞ ያለማመን ነው። ሌላው ደግሞ መጠራጠር ነው። ተስፋ በአብዛኛው በምናገኘው የበረከታችንና በተስፋችን መካከል ያለው ነገር ምንድነው? መጠራጠር ነው። ያ ጊዜ ምንን ያመጣል? መጠራጠርን። መጠራጠር እምነትን ያስወግዳል። በቃ እምነትን በጣም የሚሸረሽር የሚያጠፋ ነገር ምንድነው ብላችሁ ብትሉኝ ተስፋ መቁረጥ ነው፣ ወይም ጥርጥር ነው፣ መጠራጠር ነው። እንዴት አድርጎ እግዚአብሔር ይችላል? እንዴት አድርጎ እከሌ ይችላል? ወይም ደግሞ እንዴት ቤት በኩል ብሎ logic ያመጣና ያ logic ምን ያደርጋል? ጥርጥርን በውስጣችን ይጨምርና ከዚያ ጥርጥር እምነትን ያስወግዳል። ከዚያም ደግሞ መሞት እንጀምራለን፣ እንጠፋለን። ተስፋችን ሆነ ቀረ ማለት ነው። የተገባልን ተስፋ ምን ሆነ? አናገኘውም ማለት ነው። ስለዚህ ያለመጠራጠር በእምነት መበርታት፣ እንደገና ደግሞ ፈጽሞ ምን ይላል? በእምነት በረታ እንጂ ባለማመን ምክንያት። ያለማመን ከባድ ነገር እንደሆነ በዚህ ስፍራ እንመለከታለን። እምነት ማጣት፣ ያለማመን፣ ያለመጠራጠር ነገሮችን የነገውን ነገር ዛሬ የሚያደቅ፣ ዛሬ የሚገለን ነገር ነው። ትዝ ይለኛል ከ1980 no የሆነ የኢኮኖሚ crash ነበረ 2008 ላይ። በዚያን ጊዜ ብዙ ሰዎች የሞቱት ኢኮኖሚው ወደቀ፣ ገንዘባቸውን ከሰሩ። የከሰሩት ብዙ ሰዎች ከፎቅ ላይ ተወርውረው ሞቱ። ያ ምክንያታቸው ምንድን ነው? በቃ ከዚህ በኋላ ተስፋ የለኝም ያሉ ናቸው። እነዚህ ብዙዎቹ atheist ኦች ናቸው፣ ብዙዎቹ ያለቁት። ለምን? ገንዘባቸው እያዩት ወደቀ። አሁንም ቢሆን ብዙ ሰዎች ሊሞቱ ይችላል። ይሄ በተለይ የኮሮና ቫይረሱ የሚያመጣው እንትን ምንድን ነው ውጤት ከባድ ነው። ብዙዎችን በህይወት ያጠፋል። ሰይጣን ደግሞ በዚህን ሰዓት ነው፣ ከዚህን ሰዓት በኋላ ብዙዎችን ይገላል። በሽታው ከገደለ እኩል ተስፋቸውን የቆረጡ ሰዎች ብዙዎቹ ይሞታሉ። ብዙዎቹ ይሞታሉ። ያንን ነው ለዚያ ያንን ለመከላከል ነው አሁን የመጣ ነው። የእግዚአብሔር ስም ብሩክ ይሁን። አሁን ይህ መልእክት የሚተላለፍበት ምክንያት ምንድን ነው? በዚህ ውጥንቅጥ፣ በዚህ ግራ መጋባት ውስጥ፣ በዚህ በሽታ በኋላ ብዙዎች በተስፋ እጦት እንዳይሞቱ ነው። ስለዚህ ወገኖቼ በርቱ እላችኋለሁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ይህን ካልኩኝ በኋላ እጸልይና እጨርሳለሁ። አምላኬና አባቴ ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ወገኖቼ የያዙትን ተስፋ ጨብጠው እንዲጸኑ፣ እንዳይጠራጠሩ፣ ተስፋን እንዳይቆርጡ በመንፈስ ቅዱስ አማካይነት መንፈስ ቅዱስ ሆይ እምነት ትጨምርባቸው ዘንድ ጸልያለሁ። እግዚአብሔር የዘላለም ቅዱስ፣ የታመመች እህቴ እነሆ በሽታሽ አይገልሽም። እግዚአብሔርን ተስፋ አድርጊ። በጌታ በኢየሱስ ክርስቶስ ስም ይሄ ደዌ ይፈወስ። በኢየሱስ ክርስቶስ ስም ፈዋሹ ኢየሱስ ሆይ፣ ፓላግራቢያማስ፣ ፈዋሹ ኢየሱስ በዚህን ሰዓት የእህትን በሽታ ፈውስ። ሰው ያልቻለውን፣ ዶክተር ያልቻለውን፣ ለሰውም ያልነገረችው በሽታ ሁሉ በኢየሱስ ክርስቶስ ስም የተፈወሰ ይሁን። ወንድሜ ጌታ ሆይ፣ እነሆ እህቴ በኢየሱስ ክርስቶስ ስም በአረብ ሀገር ያሉትን እህቶቼን በፊት ይዤ ቀረብኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በተስፋ ቃላቸው ላይ እንዲጸኑ፣ እግዚአብሔር የሰጣቸውን ተስፋ ቃል እንዲይዙ በኢየሱስ ክርስቶስ ስም በዚህን ሰዓት ጸለይኩ። ጌታ እግዚአብሔር ሆይ ስላደረግከው ነገር አመሰግንሃለሁ። ክብር ከዘላለም እስከ ዘላለም ለስምህ ይሁን። በኢየሱስ ክርስቶስ ስም አሜን። ወገኖቼ፣ ይህችን አጭር መልእክት ለወገኖች